ከስፖንሰሮቻችን መልእክት ተመልሰናል። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወዳደረግነው መረጃችን እናልፋለን። በኢንዱስትሪ ፓርኮች የተመለከትናቸው የኢንቨስትመንት መሰረተ ልማቶች ለትርፋማ ኢንቨስትመንት መሰረት ናቸው ሲሉ ቻይናውያን ባለሀብቶች ገለጹ። ከ90 በላይ ከቻይና የተለያየ ግዛት የመጡ ከፍተኛ የመንግስትና የቢዝነስ የልዑካን ቡድን አባላት የቦሌ ለሚ ኢንዱስትሪ ፓርክ የስራ እንቅስቃሴና አጠቃላይ የምርት ሂደትን ጎብኝተዋል። የልዑካን ቡድኑ አባላት በፓርኩ በነበራቸው ጉብኝት በኢንዱስትሪ ፓርኩ ስላለ አጠቃላይ የመሰረተ ልማት አቅርቦት፣ የኢንቨስትመንት አማራጮችና በፓርኩ ኢንቨስት ያደረጉ ባለሀብቶችን አጠቃላይ የስራ እንቅስቃሴ ተመልክተዋል። የልዑካን ቡድኑ አባላት በኢንዱስትሪ ፓርኩ ያለው የመሰረተ ልማትና የኢንቨስትመንት አማራጭ ምቹና ሳቢ መሆኑን ገልጸው በቀጣይ በኢንዱስትሪ ፓርኩ ገብተው ለመስራት የቅድመ ኢንቨስትመንት ስራዎችን እንደሚያከናውኑ አስታውቀዋል። መረጃው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ነው። ተመልካቾቻችን፣ በምሽቱ ፋና ዘጠናችን የቢዝነስ ዘገባ መረጃዎቻችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከዓለም አቀፍ ምንጭ ወዳገኘነው መረጃችን እናልፋለን። የፌስቡክና የኢንስታግራም ዋና ኩባንያ የሆነው ሜታ ባለፈው ሩብ ዓመት ከተጠበቀው በላይ ትርፍ ማግኘቱ ከአክሲዮን ድርሻ የ13.5 ቢሊዮን ዶላር ትርፍ እንዲያገኝ ማስቻሉ ተገለጸ። ሜታ ባለፈው ሩብ ዓመት 39 ቢሊዮን ዶላር ማግኘቱም የተመላከተ ሲሆን ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ22% ጭማሪ ማሳየቱም ተመላክቷል። የሜታ መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ ጠንካራ ሩብ ዓመት እንደነበራቸው ገልጸው የሜታ artificial intelligence ወይም AI በዓመቱ መጨረሻ የተሻለ አጠቃቀም ብቅ እንደሚልም ጠቁመዋል። መረጃው የአልጀዚራ ነው። ተመልካቾች፣ የቢዝነስ ዘገባ መረጃዎቻችን እነዚህ ነበሩ። መረጃዎቹን በማቅረቡ ሜሮ ሙልጌታ አብሬያችሁ ቆይታ አደረግኩኝ። ከቀሪ የፋና ዘጠና ዝግጅቶች ጋር መልካም ምሽት ይሆንላችሁ።